ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የነሐሴ 1 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በጦርነት ከጥቅም ውጭ ከሚሆነው የአገዛዙ ጦር በተጨማሪ በምርኮና በወዶ ገብነት እየፈራረሰ መሆኑን ፋኖን የተቀላቀሉ ወታደሮች ተናግረዋል። ከ22 ሰዎች በላይ ሞት ምክንያት የሆነው የትግራይ ክልል ቆላ ተንቤን ነዋሪ የድረሱልን ጥሪ አሰምተዋል። የሰሞኑ ግጭት የግለሰቦች እንጂ የወሰን ጉዳይ አይደለም ሲል የሲዳማ ክልል ምስራቃዊ ዞን ለኦሮሚያ ክልል ምላሽ ሰጥቷል። ብሔራዊ ባንክ ገንዘቡን በጦር መሳሪያና በብልጭልጭ ፕሮጀክት ካባከነ በኋላ በነጋዴዎች ላይ እያመካኘ ነው ሲል ጀዋር መሐመድ ተናግረዋል። ከሶማሊያ ጋር ፍጥጫ ውስጥ የገባው የብልጽግና ጦር የድንበር ከተማዋን ይዟል ላለው የሶማሊያ ጦር የ3 ቀን ማስጠንቀቂያ መስጠቱ ተሰምቷል። ውድ አድማጭ ተመልካቾቻችን፣ አብራችሁ ልትቆዩ ከፈቀዳችሁ እነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በጦርነት ከጥቅም ውጪ ከሚሆነው የአገዛዙ ጦር በተጨማሪ በምርኮና በወዶ ገብነት እየፈራረሰ መሆኑን ፋኖን የተቀላቀሉ ወታደሮች ተናገሩ። ሰሞኑን በተለያዩ የአማራ ግዛት አካባቢዎች ተጠናክሮ በቀጠለው የፋኖ ወታደራዊ ዘመቻ ወደ ውጊያ እየተደመሰሰና እየተማረከ ከጥቅም ውጪ ከሚሆነው የአገዛዙ ወታደር በተጨማሪ ያለምንም ውጊያ በፈቃደኝነት በተናጠልና በቡድን የፋኖን ጦር የሚቀላቀለው መብዛቱን ታውቋል። በጎንደር የኪንቫዝ በገላ ወረዳ ስላሬ ከተማ የብልጽግና የሚሊሻ አባላት በአርባ ከተማ ከተጠረነፈበት የብልጽግና መንደር በመሸሽ የአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮር ጎንደር በጋሻው ክፍለ ጦርን ተቀላቅለዋል። የዳግማዊ ቴዎድሮስ ኮር ህዝብ ግንኙነት ኃላፊ መምሪያ በሰጠው መረጃ ከተቀላቀሉት የሚሊሻ አባላት መካከል አቻ ሙጬ ጥላሁን፣ ደበብ አለሙ መኮንን፣ አበራ ነበበ መጋቢያው፣ ንጉሴ አጣናው አድግ፣ በሪሁን እንየው ደሳለኝ፣ ሽባባው ሙላት ብሬሳው፣ ክብረት ወርቅዬ ጀንበር እና መርከብ ውዱ አለሙን ጨምሮ በርካቶችን በስም ጠቅሶ ማረጋገጫ ሰጥቷል። ከላይ ስማቸው የተጠቀሱትን የሚሊሻ አባላትና ሌሎችን ከብልጽግና ጉያ በመሸሽ ወደ አፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ ዳግማዊ ቴዎድሮስ አምስተኛ ኮርን እንዲቀላቀሉ መረጃ በመስጠት መንገድ በመምራት ስታስተባብሩ እንዲሁም አቀባበል በማድረግ ላይ የነበራችሁ ሁሉ እናመሰግናለን ሲል ኮሩ አክለዋል። በስተመጨረሻም ኮራችን ባለፉት ቀናት ውስጥ በቆላ ሐሙሲትና በጓህላ ከተማ በተከታታይ እልህ አስጨራሽ አውደ ውጊያዎችን ማካሄዱን ተከትሎ ከምስራቅ በለሳ ዋና ከተማ ከሆነችው ጓህላ በርካታ የሚሊሻ አባላት እየከዱ ዳግማዊ ቴዎድሮስ አምስተኛ ኮርን በስፋት ተቀላቅለዋል ሲልም ቃል አቀባዩ አረጋግጧል። ይህ በእንዲህ እንዳለ በአፋብሃ ሰሜን አማራ ቀጠና በላይ ዘለቀ እዝ መይሳው ካሳ ኮር ሰሞኑን በተካሄደው ውጊያ የተማረኩ ያገዛዙ ወታደሮችን ይፋ አድርገዋል። እነ ብርሃኑ ጁላ አይደለም ለኢትዮጵያ ለምስራቅ አፍሪካም የሚበቃ ከወታደራዊ ጥበብ በተጨማሪ ባለምጡቅ አእምሮ ባለቤት ሲሉ የሚያሞካሹት ጦራቸው ቋራ ላይ አከርካሪው ተሰብሮ ከሞት የተረፉት የመማረክ እድል የደረሳቸውን በእንክብካቤ ይዘንላቸዋል ሲሉ ኮሩ አስፍሯል። ከ22 ሰዎች በላይ ሞት ምክንያት የሆነው የትግራይ ክልል ቆላ ተንቤን ነዋሪ የድረሱልን ጥሪ አሰማ። በማዕከላዊ ትግራይ ዞን ቆላ ተንቤን ወረዳ የአቄር ቀበሌ በተከሰተ ድርቅ ምክንያት 22 ሰዎችና ቁጥራቸው ያልተገለጸ እንስሳት መሞታቸው በክልሉ ባለስልጣናት ተገልጿል። የአቄር ቀበሌ አስተዳዳሪ የሆኑት አቶ ጎይቶም ገብረ ሐዋርያ ሰዎች እየሞቱ ነው፣ አስቸኳይ ድጋፍ ካልተሰጠን ምንም ማድረግ አንችልም ሲሉ ለክልሉ ቴሌቪዥን ተናግረዋል። አክለውም ሁኔታው ከጊዜ ወደ ጊዜ አስከፊ እየሆነ በመምጣቱ ሰዎች ምግብና ውሃ እያለቀባቸው መጥቷል ያሉ ሲሆን የጤና ባለሙያዎችም በህጻናትና በአዛውንቶች ላይ ያለው ከፍተኛ የሆነ የተመጣጠነ የምግብ እጥረት ጨምሯል ሲሉ አስጠንቅቀዋል። ይህን ተከትሎ የትግራይ ክልል ጊዜያዊ አስተዳደር ሰኞ ሐምሌ 28 2017 አስቸኳይ ስብሰባ ማካሄዱ የሚታወስ ነው። ይሁን እንጂ የአካባቢው ባለስልጣናት በተደጋጋሚ ለሚመለከታቸው አካላት ጥሪ ቢያቀርቡም እስካሁን ምንም አይነት አስቸኳይ እርዳታ ወደ ቆላ ተንቤን እንዳልደረሰ ተናግረዋል። በቆላ ተንቤን ያለው ወቅታዊ ችግር አጣዳፊ ቢሆንም የእንስሳቶች ሞት፣ የምርታማነት መመናመንና በህጻናት ላይ የሚታየው የመቀንጨር ችግር ከአንድ ወረዳ አልፎ የዘለቀ መሆኑ ተመላክቷል። የትግራይ ክልል ጊዜያዊ አስተዳደር ኮሚኒኬሽን ቢሮ ዛሬ ነሐሴ 1 2017 ባቀረበው ይፋዊ ጥሪ በቆላ ተንቤን የአቄር ቀበሌና አካባቢው በተከሰተው ድርቅ የተጎዱ ወገኖችን ለመታደግ መንግስታዊ አካላት፣ ባለሀብቶች፣ የበጎ አድራጎት ድርጅቶችና ዓለም አቀፉ ተቋማትን ጨምሮ የተለያዩ ወገኖች ድጋፍ እንዲያደርጉ ጥሪ አቅርበዋል። ቢሮው በአካባቢው ያጋጠመው የድርቅ አደጋ በሰውና በእንስሳት ላይ ከፍተኛ ጉዳት ማድረሱ በአደጋ ስጋት ስራ አመራር ኮሚሽን መረጋገጡን ጠቁሞ ችግሩ ከዚህ የበለጠም እንዳይከፋ አስቸኳይ ድጋፍና ትብብር እንዲደረግ ጥሪ አስተላልፈዋል።
የሰሞኑ ግጭት የግለሰቦች እንጂ የወሰን ጉዳይ አይደለም ሲል የሲዳማ ክልል ምስራቃዊ ዞን ለኦሮሚያ ክልል ምላሽ ሰጠ። በኦሮሚያና ሲዳማ ክልሎች አዋሳኝ አካባቢ ከሰሞኑ ለሰው ሕይወት ህልፈት ምክንያት የሆነው ግጭት በግለሰቦች ጠብ የተነሳ እንጂ የወሰን ይገባኛል ጉዳይ አይደለም ሲል የሲዳማ ክልል ምስራቃዊ ዞን አስታውቋል። ግጭቱ የተከሰተው ባለፈው ሳምንት ረቡዕ ሐምሌ 23 እና ሐሙስ ሐምሌ 24 2017 ዓ.ም በኦሮሚያ ክልል ምዕራብ አርሲ ዞን ነንሰቦ ወረዳና የሲዳማ ክልል ምስራቃዊ ዞን ቤንሳ ወረዳ እንዲሁም በኦሮሚያ ክልል ምዕራብ አርሲ ዞን ኮኮሳ ወረዳና የሲዳማ ክልል ምስራቃዊ ዞን ቡራ ወረዳ በሚዋሰኑባቸው ሁለት ቀበሌያት እንደሆነ ታውቋል። በዚህ ግጭትም የሰው ሕይወት ማለፉን በተጨማሪም በሰውና ንብረት ላይ ጉዳት ስለመድረሱ ተነግሯል። እነዚህ አካባቢዎች የሁለቱ ክልሎች ተወላጆች ተጋብተውና ተቀላቅለው የሚኖሩባቸው ናቸው የሚሉት የምስራቃዊ ሲዳማ ዞን ዋና አስተዳዳሪ አቶ ግዛቸው ኖራ ሰሞኑን ጨምሮ ላለፉት ጥቂት ዓመታት በዚህ አካባቢ ተከታትሎ የሚነሳው ግጭት መንስኤው የወሰን ውዝግብ አለመሆኑን አስረድተዋል። አክለውም ይህ መሬት የኔ ነው በሚል የሚነሳ የመሬት ግጭት በአካባቢው የለም ሲሉ የግጭቱ መንስኤ ያሉትን አብራርተዋል። ከ2010 ዓ.ም ጀምሮ የተፈጠረውን የዚህ አካባቢ ግጭት መንስኤን ሲያስረዱም በኦሮሚያ ክልል የአስተዳደር ወሰን ውስጥ በህጋዊ ነዋሪነት በርካታ የሲዳማ ብሔር ተወላጆች በሰላም ቢኖሩም በተጨማሪነት ግን ህጋዊ ነዋሪነት ፍቃድ የሌላቸው 14 ሰዎች በአካባቢው ከግለሰቦች ጋር በገቡበት ግጭት ምክንያት ጉዳዩ ተወሳስቦ መቆየቱን አመልክተዋል። እንደ ሲዳማ ክልል ምስራቃዊ ዞን ዋና አስተዳዳሪው አስተያየት በወቅቱም የሁለት ግለሰቦችን ጥል ወደ ጎን ያለው የአካባቢው ማህበረሰብ ጉዳዩን በእርቅ ቢያልፈውም በተለይም በ2014 ዓ.ም ጉዳዩ ዳግም በማገርሸቱ በግጭት የሰዎች ህይወት ማለፉ ምክንያት ሆኗል። በግጭት የሰዎች ህይወት ለማለፉ ምክንያት ሆኗል። ይህ ውሎ ያደረ ግጭትም ባለፈው ሳምንት ዳግም በሁለት ሰዎች መካከል መፈጠሩን በሁለቱም ወገኖች በኩልም የሰው ህይወት ማለፉንም በመግለጽ የጸጥታ ኃይል መሀል ገብቶ ግጭቱን ስለማብረዱ አስረድተዋል። ዶቼ ቬሌ በትናንትናው ዕለት ያነጋገራቸው ምዕራብ አርሲ ዞን ሰላምና ጸጥታ አስተዳደር ኃላፊ አቶ ገነሙ በሪሶ የዚህ አካባቢ ግጭት መንስኤ ከሲዳማ ወደ ኦሮሚያ ክልል መጥተው ህጋዊ ባልሆነ መንገድ የሚኖሩ ሰዎች ወደ ክልላቸው እንዲመለሱ በፍርድ ቤት ውሳኔ ቢያገኝም ግለሰቦቹ ችግሩን በኃይል ለመፍታት መሞከራቸው ነው ማለታቸው ይታወቃል። ብሔራዊ ባንክ ገንዘቡን በጦር መሳሪያና በብልጭልጭ ፕሮጀክት ካባከነ በኋላ በነጋዴዎች ላይ እያመካኘ ነው ሲል ጀዋር መሐመድ ተናገረ። አቶ ጀዋር መሐመድ የብሔራዊ ባንክ ገዢ በጥቁር ገበያ ሲንቀሳቀስ ያገኘውን ገንዘብ እንወርሳለን የሚል ዘመቻ መጀመሩን ተከትሎ ባሰፈረው ጽሑፍ መያዣ መጨበጫ ሲያጡ አሁን ደግሞ ነጋዴውን መለመንና ማስፈራራት ጀመሩ ሲል ኮንኗል። በጥቁር ገበያ በ180 ብር የሚሸጠውን $1 ከባንክ በ138 ብር ማን እንዲገዛቸው ፈልገው ነው ይህ የሚያሾፉት ያለው ጀዋር ኢኮኖሚውን በጦርነት አውድመው የተረፈውን በብልጭልጭ አባክነው አሁን ለቀውሱ ዱባይና ዲሲ ያሉ ነጋዴዎች ላይ ማመካኘት ይፈልጋሉ ሲል አገዛዙን ተችቷል። አሁን የገበያውን መዛባት የፈጠረው የባንኩ ገዢ እንደሚሉት የጥቁር ገበያ ነጋዴዎች አይደሉም ያለው አቶ ጀዋር የጥቁር ገበያው ዛሬ ብቅ ያለ ነገር ሳይሆን ለዘመናት የኖረ ነው። የገበያ መዛባትን ያስከተለው የኢኮኖሚው ውድቀት ነው ሲል አክለዋል። ከአይኤምኤፍ የተገኘችውን ግማሹን ብድር ከፈሉባት፣ የተረፈችውን የጦር መሳሪያና ብልጭልጭ ፕሮጀክቶች ላይ አባከኗት ያለው ጀዋር ቃል እንደገቡት ኤክስፖርት በበቂ ሁኔታ በማሳደግ የውጭ ምንዛሬ ክምችትን ማሻሻል አልቻሉም በማለት ወቅሰዋል። ሰሞኑን ከዶላር ወደ ብር ምንዛሬ ዋጋ በከፍተኛ ሁኔታ የናረው ደግሞ መንግስት ራሱ በወሰደው እርምጃ ነው ሲል አገዛዙን የወቀሰው የጀዋር ጽሁፍ ወርቅ ከዓለም ዋጋ በበለጠ መግዛት ጀምሩ፣ እናም ነጋዴዎች ከዱባይ ጭምር ወርቅ እየገዙ የሀገር ምርት በማስመሰል ለመንግስት መሸጥ ጀመሩ ሲል ሁኔታውን ገልጾታል። እነዚህ ነጋዴዎች ወርቁን በብር ለመንግስት ከሸጡ በኋላ ይህን ብር ወደ ዶላር መቀየር አለባቸው። ይህ ነው የአንድ ዶላርን ዋጋ በአንድ ጊዜ ከ150 ወደ 180 ብር አልፎም ውጫሌ አካባቢ እስከ 200 ያስወነጨፈው ሲል አቶ ጀዋር መሐመድ ብሔራዊ ባንክ ኮንኗል። ይባስ ብለው ወርቅን ከዱባይ ገዝተው ሀገር ውስጥ ከዓለም ዋጋ በበለጠ የሚሸጡት በአብዛኛው የመንግስት ባለስልጣናትና እነሱ አጋር የሆኑ ነጋዴዎች ናቸው ሲልም አክሏል። ከሶማሊያ ጋር ፍጥጫ ውስጥ የገባው የብልጽግና ጦር የድንበር ከተማዋን ይዟል ላለው የሶማሊያ ጦር የ3 ቀን ማስጠንቀቂያ ሰጠ። በሶማሊያ ጌዶ ክልል የሚገኘው የብልጽግና ሰራዊት የሶማሊያ ፌዴራል መንግስት ወታደሮች በቅርቡ ከያዙት የድንበር ከተማ በለድሃዋ በ3 ቀን ውስጥ ለቀው እንዲወጡ ለሀገር ሽማግሌዎች መናገራቸው ተገልጿል። በለድሃዋ ቁልፍ የሶማሊያ የድንበር ከተማ ስትሆን ኢትዮጵያና ኬንያን የምታዋስንና የኢትዮጵያን ሰራዊት የሚገኝባት ነች። ባለፉት ሳምንታት የሶማሊያ የከፊል ራስ ገዝ ክልል ጁባላንድ ታጣቂዎችና የሶማሊያ ፌዴራል መንግስት ወታደሮች በአካባቢው ውጊያ አካሂደዋል። የሶማሊያ መንግስት ባለፈው ቅዳሜ ሐምሌ 24 2017 ዓ.ም ከተማዋን በቁጥጥሩ ስር አውሏል። ከፍተኛ የአገዛዙ ወታደራዊ መኮንኖች ከሶማሊያ የጎሳ መሪዎች ጋር በዶሎ ከተማ መነጋገራቸውንና የሶማሊያ ፌዴራል መንግስቱ ወታደሮች ከበለድ ሀዋ በ3 ቀን ውስጥ ለቀው እንዲወጡ ማዘዛቸውን የሀገር ሽማግሌዎችን ዋቢ አድርገው ቢቢሲ ዘግበዋል። በሶማሊያ የፌዴራል መንግስት የጌዶ አስተዳደር የሆኑት አብዱላሂ አብዲ ጀማ በዶሎ የሚገኘው የብልጽግና ሰራዊት በበለድ ሀዋ የሚገኘውን የሶማሊያ መንግስት ኃይል በ3 ቀናት ውስጥ ለቆ እንዲወጣ በሀገር ሽማግሌዎች እንደተናገራቸው አረጋግጠዋል። የጌዶ አስተዳዳሪ አብዱላሂ አብዲ ጀማ ከፌዴራል መንግስቱ ጋር በጥምረት የሚሰራ ሲሆን በኢትዮጵያ ሰራዊት በኩል ተላለፈ በተባለው ትዕዛዝ ምክንያት ከበለድ ሀዋ የሚወጣ የፌዴራል ጦር የለም ሲል ምላሽ ሰጥቷል። ሆኖም በዚህ ውጥረት የተነሳ በሁለቱ ሀገራት መካከል ጦርነት ሊነሳ ይችላል የሚል ስጋት ተፈጥሯል። ከቀናት በፊት በአብዲረሺድ ጃናን የሚመራው የፌዴራል መንግስት ጦር ከጁባላንድ ጦር ጋር ለቀናት የዘለቀ ውጊያ ካካሄደ በኋላ የበለድ ሀዋ ከተማ አስተዳደርን ተረክበዋል። አብዱላሂ አክለውም የኢትዮጵያ ወታደራዊ መኮንኖች ከሀገር ሽማግሌዎቹ ጋር ውይይት ባደረጉበት ወቅት ግብጾች እየመጡ እንደሆነ እንዲሁም ሌሎች ወታደሮችም እየመጡ እንደሆነ እናውቃለን ማለታቸውን ተናግረዋል። ከኢትዮጵያ ወታደራዊ አዛዦች ጋር የተገናኙት የሀገር ሽማግሌዎች የተሰጠውን የ3 ቀናት ገደብ በተመለከተ በመካከላቸው መከፋፈል ተፈጥሮ እንደነበር የጌዶ አስተዳዳሪ ይናገራሉ። ሽማግሌዎቹ ተከፋፈሉ፣ ብዙዎች ግብፃውያንን አላየንም፣ አናውቃቸውም ብለው ነበር። አብዱራሺድ ጃነንም ሆነ ወታደሮቹ የመንግስት ኃይሎች ናቸው፣ በገዛ ሀገራቸው ነው ያሉት። ይውጡ የምትሉ እናንተ ናችሁ፣ እኛ ውጡ የምንልበት ምንም ምክንያት የለም ሲሉ ምላሽ መስጠታቸውን ተናግረዋል። በሶማሊያ ማዕከላዊ መንግስት የተሾሙት የጌዶ አስተዳዳሪ እንዳሉት ከሀገር ሽማግሌዎች ጋር የተገናኙት የኢትዮጵያ ሰራዊት መኮንኖች የግብፅና የኤርትራ ወታደሮች ወደ ክልሉ እየመጡ ነው ሲሉ እንደገለጹላቸው ተናግረዋል። የብልጽግናው አገዛዝ በሀገር ውስጥ ከገባባቸው ግጭትና ውጥረቶች በተጨማሪ በሰሜን በኩል ከኤርትራ፣ በምስራቅ በኩል ከሶማሊያ እንዲሁም በምዕራብ በኩል ከሱዳን ጋር ወደ ጦርነት የሚያመራ ፍጥጫ ውስጥ ገብተዋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።